ቤተሰቦቼ መጥቻለሁ ማለት ነው። ዛሬም እንግዲህ ኡኡ ብዬ ለሀይሚ መልእክት ልናገር ነው የምመጣ ማለት ነው። እና በመጀመሪያ ሀይሚዬ አንቺ እውነቱንና ሁሉንም ነገር ጠንቅቀሽ ስለምታውቂ ይህንን ነገር በቃ ብለሽ ልታስቆሚ ይገባሻል ማለት ነው። ምክንያቱም ሀይሚ በጣም እየከሳች ነው። እውነት ለመናገር በጣም ቀንሳለች። እኔ ትናንትና ያየሁት ፎቶ እኔ አይኔ ነው ወይስ ካሜራው ነው? በጣም ነው የቀነሰችው፣ በጣም ነው የከሳችው ሀይሚ። ስለዚህ እሷ ውስጧን ራሷ እየጎዳች ያለችው ራሷ ናት። እውነቱን እያወቀች ለምን ራሷን ትጎዳለች? Even እንኳን ብሩክ የሰራው prank ስህተት እንኳን ቢሆን እሷም ተጨምራ ተከትላ ስህተት እየሰራች ራሷን መጉዳት አለባት ብዬ አላስብም። እሷ ስትኖር አይደለም እንዴ prank የሚሰራው? እንዴ prank እኮ ለሀይሚም ለብሩክም የመጀመሪያ አይደለም፣ ብርቅም አይደለም፣ ሁልጊዜ የሚሰሩት ስራ ነው። ስለዚህ በቃ ሊባል ይችላል ሀይሚ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ መጥቻለሁ ማለት ነው። እንግዲህ ስለ ብሩክም ስለ ትናንት ነው አመጣጡና ስለ ሀይሚ መናገር እፈልጋለሁ። እንዲሁም አንዳንድ ነገር ስለ ሶሲ ማለት ነው። እና በመጀመሪያ ብሩክ አንተ ይቅርታ የምትጠይቅበት መንገድ ሁልጊዜ ሶሲን ይዘህ መምጣት የለብህም። እኔ እውነት ነው የምናገረው፣ ሁልጊዜ ሶሲን ይዘህ መምጣት የለብህም። እንደገና ደግሞ ይቅርታም ስትጠይቅ ሀይሚን ብቻዋን ነው ማግኘት ያለብህ። ለብቻዋ አግኛት፣ እንደ ድሯችሁ ቁጭ ብላችሁ ማውራት አለባችሁ። Even ይቅርታ እንኳን ጠይቀህ audience ፊት ለመቅረብ አበባም ይዘህና gift ም ይዘህና መጀመሪያ አንተ ሀይሚን ብቻዋን አግኝተሃት ልታወራት ይገባል። እውነት ነው የምናገረው እኔ ማለት ነው። ሁልጊዜ ሶሲን ይዘህ መምጣት የለብም፣ ከፍሴ ጋርም መምጣት የለብም። መጀመሪያ አንተና ሀይሚ ነገሩን በደንብ መረዳት መቻል አለባችሁ። Even ለ audience እንኳን ለማቅረብ የይቅርታ ቪዲዮ ማለት ነው። እንደገና ደግሞ አሁንም ቢሆን ብሩክ እንዴት ነው ለሶሲ ያለህ አቀራረብ ልክ ሊኖረው ይገባል። ያ ማለት በእርግጥ ምንም ነገር አላደረገም፣ ግን ትናንትና ሀይሚና ሶሲ መጀመሪያ ተገናኙ። ከዚያ በኋላ ብሩክ መጣ እና ከመጣ በኋላ ሶሲ እንግዲህ ፀጉሯን እያያችሁት ነው። ፀጉሯን እንደዚህ ነካ ነካ እያደረገ ሲያስተካክልላት ነበር እና ያን ጊዜ ሀይሚ በቃ እንዴት ነው ፊቷ ትንሽ ተቀየረ። እውነቴን ነው የምላችሁ አይታችሁ ከሆነ ማለት ነው። አሁን ላይ ከብሩክ ትንሽ ነገር ስህተትም ቢሰራ ሀይሚ ስሜት ላይ ስላለች፣ ንዴት ላይ ስላለች እንደ ትልቅ ነገር አድርጋ ነው ሀይሚ የምትቆጥረው። ምክንያቱም ይሰማታል ማለት ሶስዬ እንዲናት ሶስዬ እንዲናት እያልክም መጥራት አለብህ ብዬ አላስብም። ይኸውን ጥፋት ሳይሆን ብሩክ ማስተካከል አለበት። በቃ እንዴት ነው ሀይሚ እኮ ከአንተ መስማት የምትፈልገው ነገር አለ። እኔ እውነቴን ነው የምላችሁ ብሩክ ፍቅሩን ገልጾላታል። ቃል ኪዳን አላቸው፣ ብዙ ነገር ትሉኛላችሁ። እኔ ለምንድን ነው ብሩክ ፍቅሩን ለምን አይገልጽላትም ብዬ ስል እንዴ ቃል ኪዳን አላቸው፣ ቀለበት አስረዋል፣ ስለዚህ ጉዳይ ምንም ማንሳት የለብንም እያላችሁኝ ነው። ሀይሚ ግን ከብሩክ መስማት የምትፈልገው ነገር አለ። ባለፈውም የፈተነችው ይሄን ፈልጋ ነው። እሷ ደግሞ ሴት ናት መቼም እኔ አፍቅሬ ያለው ብላ ሚዲያ ላይ አትናገርም፣ እሱ ራሱ ገፍቶ እስካልተናገረ ድረስ ማለት ነው። ስለዚህ ብሩክ አሁንም ቢሆን ሀይሚን ይቅርታ የምትጠይቃት ሁለተኛ ሶሲንም እንዳታመጣት መጀመሪያ አንተና ሀይሚ መጨረስ አለባችሁ። ከዛ በኋላ እንኳን በሌላ ቀን በቪዲዮ መገናኘት ትችላላችሁ። እንደገና ደግሞ ከዚህ በኋላም እንዴት ነው ከሴቶች ጋር ያለህ አቀራረብ፣ ምንም ጓደኛህም ብትሆን ከሀይሚ በፊት ነው ማውቃት ብለሃል። አንድ አመት የአንድ አመት ጓደኛዬ ናት እንተዋወቃለን ብለሃል። ስለዚህ የ YouTube channel እንደሌላትም ሀይሚ ያረጋግጣለች። ቲክቶክ ብቻ ነው ያላት። ምንም ቢሆን ለ prank ም ቢሆን ያኔ ልክ አለው ማለት የባለፈው ሳመችህም ምንም ሆነ prank ነው ተባለ። አሁን ላይ ግን ትናንትና ሀይሚ ፊት ቆመህ ፀጉሯን እያስተካከልክላት ነበረ ይመስለኛል። ብሩክ ሁሉንም ሴቶችን እንጃ እንደ እህቶቹ ስለሚያይ ቅንነቱን እየገለጸ እንደሆነ ምን ያልገባኝም፣ ግን ልክ ሊኖርህ ይገባል። አሁን ላይ አንዲት ስህተት የምትሰራት ነገር ለሀይሚ ትልቅ ነገር መስሎ ነው የሚታያት። ለምን ተናዳብህ ስላለ ማለት ነው። ስለዚህ ብሩክ ብቻህን ሀይሚን ማግኘት አለብህ። ለብቻህ ነው እሷ ማግኘት የምትፈልግ። ከአንተ የምትሰማው ነገር ትፈልጋለች፣ ከአንተ ትልቅ ነገር ትፈልጋለች። ነገር ግን ሀይሚ prank ከጀመረችበት አንስቶ እስካሁን ነገር ከብሩክ እኔ ምንም ነገር የሰማሁት የለም ማለት ስለ ፍቅር ጉዳይ ማለት ነው። እና ባለፈው ህይወቴ ነሽ ብሎ አንድ ቃል ተናግሯል። እሱን እኛ ይዘናል ማለት ነው። ግን ገና ይቀራል። አሁን ደግሞ ሀይሚ ስለ ብሩክ የኔ ያልኩ ሀይሚ ደግሞ አሁን ማለት ነው አንቺ ከብሩክ ጋር ችግርሽን ፈተሽ እንዲህ ሀይሚ አንቺ እኮ የምናቅሽ ሀይሚ አይደለሽም። አሁን አንቺ የይቅርታ ልብ ያለሽ ልጅ ነሽ፣ በይቅርታ የምታምኚ ነሽ። አይደለም እንኳን እንደዚህ 3 ቀን 2 ቀን ሙሉ ይቅርታ እየጠየቁሽ የሆነ ትንሽ ስህተት እንኳን ተሰርቶ የአንድ ቀን prank እንኳን ሰርታችሁ ብሩክን ይቅርታ ነው የምትይው አንቺ ማለት ነው። ስለዚህ አሁን ሀይሚ ነገሩን እያራዘምሽ ራስሽ እየተጎዳሽ ነው ያለሽ። እንዴ prank እኮ ነገ ከነገ ወዲያ የምትሰሪው ነገር ነው፣ ሁሌም የምትሰሪው ነገር ነው። ይሄን ነገር አስቆማ ሰላሟን ማግኘት አለባት። Even እንኳን ሶሲን ከሁለታቸው ማስወጣት መቻል አለባት። እውነቴን ነው የምላችሁ። ትናንትና ሶሲ አንድ የተናገረችው ነገር አለ። ምንድን ነው ያለችው? ሁለታችሁ ተነጋግራችሁ በሰላማዊ መንገድ ችግሩ የሚፈታ ከሆነ ይፈታል፣ የማይፈታ ከሆነም በሰላም መለየትም ጥሩ ነገር ነው ስትል እኔ ደነገጥኩ ማለት ነው። ከዚህ ሀይሚ ምን አለች? Already እኮ እኔና ብሩክ ተለያይተናል ብላ መለሰችላት። አያችኋ። ስለዚህ አሁን ሀይሚ ማለት ነው አንቺ ጎበዝ ነሽ፣ ብልህ ሴት ነሽ። አሁንም ደግሞ ብልህነትሽን መሳት የለብሽም። ብሩክ የእሱ የሰራው prank ስህተት ቢሆንም አንቺም ተከትለሽ ስህተት እየሰራሽ ራስሽን ነው እየተጎዳሽ ያለሽው። እንዴ ራስሽን ማጣት የለብሽም። Prank ነገ ጧትም ትሰሪያለሽ፣ አንድ ሳምንትም ትሰሪያለሽ። ግን አሁን ይሄንን ነገር በቃ ብለሽ የብሩክን ይቅርታውን ተቀብለሽ ክፍተትሽን ዘግተሽ ሶሲን ከሁለታችሁ ማንንም ሶስተኛ ወገን ማስገባት የለብሽም፣ ማስወጣት አለብሽ። እንዴ ለምንድን ነው አሁን አንቺ በ prank ምክንያት አንቺን ይቅርታ ለመጠየቅ እየተባለ ሶሲና ብሩክም ነጋ በነጋ አንቺ ጋር መምጣት የለባቸውም፣ መገናኘትም አለባቸው ብዬ አላስብም። ሁለታቸው ማለት ነው። ለ prank ነው የመጣች፣ በቃ አለቀ። እዚህ ጋር ትወነው አለቀ፣ የሶሲ ማለት ነው። ምንም ቢሆን ግን አሁን ሀይሚ አንቺ ማለት ነው ብሩክን ትወጇለሽ፣ ታፈቅሪዋለሽ። ፍፄን እንደዚህ አፈቅረዋለሁ ያልሽ ውሸትሽን ነው፣ እናውቃለን። ብሩክን እየተበቀልሽው ነው። ይሄ ብሩክን እየተበቀለችው ነው እንጂ ሀይሚ ይሄን እንደማታረገው 100% እርግጠኛ ነኝ። ፍፄን አፍቅረው አይደለም። እንደገና ደግሞ አሁን ሀይሚ ማለት ነው አንቺ መጀመሪያ 100% ብሩክን በእጅሽ ካስገባሽ በኋላ ሁሉንም ሰው ሶስተኛ ወገን ሁለተኛ ወገን የተባለውን ጥርግርግ አድርገሽ ካስወጣሽ በኋላ ብሩክን ቁጭ አድርገሽ በዚህ ዙሪያ ካወራሽው በኋላ ወደ ሰላምሽ ከተመለስሽ በኋላ ብሩክም ለአንቺ መናገር ያለበትን ፍቅሩንም መግለጽ ከሆነ መግለጽ ካለበት በውስጥ ሁሉን ካረጋገጥሽ በኋላ ከዚያ በኋላ አንድ ሳምንት prank እንኳን ብታረጊው ችግር የለውም። ምክንያቱም አንቺ በእጅሽ ካስገባሽ ካረጋገጥሽ በኋላ። አሁን ግን በ prank ምክንያት የገቡትን ፍፄ እንኳን ችግር አለው ብዬ አላስብም። ሲጀመር ፍፄ አሁን እያፈረ ነው ያለው። ምክንያቱም ሀይሚ አፍቅሬ ያለው ስትለው ፍፄንም እንደዚህ አይነት ስሜት ውስጥ መክተት የለብሽም ሀይሚ። እንዴ በድንገት አሁን ፍፄ ማለት ሀይሚ አታፈቅረውም። አሁን ፍፄ በድንገት ከሀይሚ ፍቅር ቢይዘው ምን ሊባል ነው? ማለት አሁን በቃ ራሱን ቢስት ከሀይሚን አጥቼ መኖር አልችልም ፍቅር ይዞኛል ብሎ በድንገት የአይነ ፍቅር ከሀይሚ ፍፄ ቢይዘው ምን ሊመጣ ነው? እንዴ ይሄንም እኮ ማሰብ አለባችሁ። አንቺም መጀመሪያ ሰራሽው ፍፄን አፍቅር ያለው ብሩክን አናግርልኝ ብለሽ መጣሽ። አሁንም ብሩክ ደግሞ እሱን ላከው። እንዴ በመሀል ይሄ ልጅ ሌላ ስሜት ውስጥ እንዳይገባ መጠንቀቅ አለባችሁ። አንቺም ብሩክም ማለት ነው። የሁለታችሁ ፍቅር ገደል እንዳይገባ በምትሰሩት prank መጠንቀቅ መቻል አለባችሁ። ሲጀመር የሀይሚና የብሩክ ፍቅር በ prank የተመሰረተ አይደለም። መጀመሪያ ነው እነሱ የተገናኙት፣ መጀመሪያ ነው የተግባቡት። ከዚያ በኋላ ነው ወደ ስራ የመጡት። ስለዚህ ሀይሚ ብልህ ነሽ። አሁንም ብልህነትሽን መሳት የለብሽም። ማለት ብሩክ prank በቃ አንቺ prank አረግሽው። ብሩክ አሁን እውነቱን ተናግሯል እኮ ብድር ነው የመለስኩት አለ። ብድሩን ሲመልስ ደግሞ እሱ ስላስረዘመው በጣም ተችተነዋል። Okay ያንን እንደ ስህተትም እንኳን ከተቆጠረ ማራዘሙ ማለት ነው። ግን ሀይሚ prank ስታደርጊ ትክክል፣ ብሩክ prank ሲያደርግ ትክክል አይደለም። ይሄ አግባብ አይደለም፣ fair አይደለም። ማለትም አንቺም prank አረግሽው እሱም ብድሩን መለሰ። የብሩክ ስህተቱ ምንድን ነው? Prank ያደረገበት idea ው ሴት ይዞ መምጣቱ፣ እንደገና ከአንቺ ፊት አቁሞ እሷን መሳሙ፣ ይሄ ብቻ እኛ በዚህ ተችተነዋል፣ ልኩን ተነግሯል ማለት ነው ብሩክ። ግን አሁንም ብሩክ ይህን ስህተት ስለሰራ አንቺ ራስሽ ደግመሽ ስህተት እየሰራሽ እየተበቀልሽ ብሩክን እኮ አታጭውም። ነገም ከነገም ወዲያ መበቀል ትችያለሽ። ግን በዚህ ስሜት ውስጥ ሆነሽ ራስሽን ማጣት የለብሽም። በዚህ በተጎዳ ስሜትሽ ሆነሽ 10 ቀን ሙሉ ተፈትነሽ እንደገና አሁንም እኮ አንቺ ብሩክን ብትበቀይው እኮ ስለምትወጂው ይከፋሻል። ይሄ እኮ ግልጽ ነው። ብሩክ ሀይሚን prank ሲያደርጋት ስለሚያፈቅራት ውስጡ ሰላም የለውም። ትክክሉ ማለት ነው። ሀይሚም አሁን ብሩክን እየተበቀለች ነው። ብትበቀለውም እኮ እንደዚህ ሲከፋው ትናንት አሁን በቃ የመጨረሻ ነው የተናደደው። ፍፄን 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 ስትል በቃ ብሩክ አንድየውን ጭስስ ነው ያለው እና በዚያ ሰዓት አሁን አንቺ መቼም ይከፋሻል፣ ደስ አይልሽም ሀይሚ ማለት ነው። ለምን ስለምትወጂው። ስለዚህ በጣም ብዙ የተደከመለት audience፣ ብዙ የደከመለት፣ እናንተ ብዙ የደከማችሁበት ፍቅር እንደዚህ በቃቃ ነገር መበላሸትና መበላሸት የለበትም። እውነቴን ነው የምላችሁ። መቼም prank አያልቅም። ነገ ጧትም ታደርጊዋለሽ ሀይሚ፣ አታጭውም። መጀመሪያ ግን አንቺ ነገሩን በማሳጠር ደግሞ የይቅርታ ልብ እንዳለሽ እናውቃለን ሀይሚ ማለት ነው። ይሄ አይደለም አሁን ያንቺ ማንነት። ይቅርታ አልቀበልም እያልሽ ሁሌ መመለስና ሁሌ ሶሲና ከአንቺ ጋር ከብሩክ ጋር እንዲመጡም አትፍቀጅላቸው እንዴ! ለምንድን ነው አንቺ ነገሩን አሳጥረሽ ሶሲንም ማንንም የማታስወጡ? ሶስተኛ ወገን ለምን ታቆያለሽ? በዚህ ልክ እየተበቀልሻት ቢሆንም በዚህ መንገድ አይደለም ሀይሚ፣ ራስሽን እየጎዳሽ ነው። እውነቴን ነው የምላችሁ። እኔ በቃ ይቅርታውን ተቀበዩ። የአንቺ ማንነት ይሄ አይደለም ሀይሚ። የይቅርታ ልብ ያለሽ በጣም ብልህ ሴት ነሽ። ይሄን ብልህነትሽን ደግሞ ለራስሽ መጠቀም መቻል አለብሽ። ብሩክንም።